በጌታ ስም አነበዋለሁ። ተነስተን እናነባለን። ኢያሱ ምዕራፍ 9 ከቁጥር 14 ጀምሮ። የእስራኤልም ሰዎች ከስንቃቸው ላይ ጥቂት ወሰዱ፣ ስለ ጉዳዩ ግን እግዚአብሔርን አልጠየቁም ነበር ይላል። ኢያሱም በሰላም ለመኖር የሚያስችላቸውን ቃል ኪዳን ከነርሱ ጋር አደረገ። የጉባኤውም መሪዎች ይህንኑ በመሐላ አጸኑላቸው። እስራኤላውያንም ከገባኦን ሰዎች ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ሰዎቹ እዚያው አጠገባቸው የሚኖሩ ጎረቤቶቻቸው መሆናቸውን ሰሙ ይላል። ዛሬ መለየት በሚል ርዕስ ስለ መለየት የእግዚአብሔርን ቃል አካፍላችኋል። እንግዲህ በዚህ በመጨረሻው ዘመን በቤተ ክርስቲያንና በዓለም ላይ ሁሉ የሚመስሉ ነገሮች የበዙበት፣ እየበዙም የሚሄዱበት ዘመን ላይ ነው ያለነው። በእያንዳንዳችን ህይወት፣ ዛሬ እዚህ ባለነውም ህይወት ውስጥ issue አድርገን እየጠበቅን ያለነው፣ መልሱን እየጠበቅን ያለነው በጣም ትልልቅ ነገሮች በውስጣችን በህይወታችን አሉ። በዚህ በመጨረሻው ዘመን ለቤተ ክርስቲያንና ለቅዱሳን ከሚያስፈልጉ ነገሮች ውስጥ ዋነኛና ቀዳሚ ተርታ ውስጥ ከሚቀመጡ ነገሮች ውስጥ አንዱ መለየት ነው። ክብር ለጌታ። መለየት የሌላት ቤተ ክርስቲያን ብዙ ዋጋ ከከፈለች በኋላ ነው የምትባንነው። መለየት የሌለው ክርስቲያን ብዙ ከሄደ በኋላ ነው ሲከስር፣ ባዶ ሲሆን፣ ሲያጣ የሚያውቀው። እኔ ዛሬ ልመርቃችሁ በኢየሱስ ስም፣ ዘመኑን የምትለዩበትን ጸጋ ዛሬ ይዛችሁ ትወጣላችሁ። ስለዚህ በዚህ በመጨረሻው ዘመን ትንቢት ያልሆነ ትንቢት የሚመስል፣ ፈውስ ያልሆነ ፈውስ የሚመስል፣ ተአምራት ያልሆነ ተአምራት የሚመስል፣ አገልግሎት ያልሆነ አገልግሎት የማይመስል፣ አገልግሎት የሚመስል ግን አገልግሎት ያልሆነ፣ ትዳር የሚመስል ግን ትዳር ያልሆነ፣ በረከት የሚመስል ግን በረከት ያልሆነ ነገር ሰይጣን forged ኡን አትሞ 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 ለቆታል። አየሩን ስትመለከቱ፣ ወደ መንፈሳዊ ዓለም በጸሎት ስትገቡ የመጀመሪያ መለየት ከሌላችሁ መልአክ አገኘው ብላችሁ አጋንንት ልታገኙ ትችላላችሁ። ጌታን አገኘው ብላችሁ ሰይጣን ልታገኙ ትችላላችሁ። ጠንቋይ ልታገኙ ትችላላችሁ። ሰይጣን atmosphere ኡን በሙሉ በ forged ነገሮች ሞልቶታል። ስለዚህ ሰው ግራ የተጋባበት ዘመን፣ ቤተ ክርስቲያን ግራ የተጋባችበት ዘመን፣ ቅዱሳን ግራ የተጋቡበት ዘመን ነው። ስለዚህ እግዚአብሔር በዚህ ዘመን የሰይጣንን፣ የእግዚአብሔርን፣ የስጋን፣ የመንፈስን የምንለይበትን መለየት ወይም discernment የሚል ጸጋ ለቤተ ክርስቲያን አዘጋጅቷል። አሜን ሃሌሉያ። አጠገባችሁ ያለውን ሰው እንደዚህ በሉት፣ አትበላም፣ እግዚአብሔር የምትለይበትን ጸጋ ዛሬ ይሰጥሃል በሉ። በጌታ ኢየሱስ ክርስቶስ የአገልግሎት ዘመን የጌታ አገልግሎት ከነርሱ የመለየት አቅም በላይ ስለሆነ ጌታ መምጣቱን still እስከ ዛሬ ድረስ አይሁዶች አልተቀበሉ። መጥቶ ሞቶ ተነስቶ ተሰቅሎ አርጎ ዳግመኛ ሊመጣ የሄደውን መሲህ እነሱ አሁንም ገና ይመጣል። እነሱ የሚጠብቁት መሲህ መጥቶ በእስራኤል ላይ የሚነግሰውን ምድራዊ ንጉሥ የሚሆነውን መሲህ ነው የሚጠብቁት። Still እስራኤል ውስጥ ድንዛዜ ነው ያለው። አይሁዶች ድንዛዜ ውስጥ ነው ያሉት። ለእኛ ግን ኢየሱስ ክርስቶስ በርቶልናል። በዚህ በመጨረሻው ዘመን አንድ ነገር ለምኑ። አገልጋዮች ከሆናችሁ፣ ክርስቲያኖች ከሆናችሁ አንድ ነገር ለምኑ። ቤተ ክርስቲያን መሪ ከሆናችሁ አንድ ነገር ለምኑ። እግዚአብሔር ሆይ መለየትን ስጠኝ። አሜን በሉ ባካችሁ። ቀኝ እጃችሁን አንሱ። ሃሌሉያ። ጨለማውን ከብርሃን የምትለዩ ሰዎች አላችሁ። ዛሬ እግዚአብሔር በመለየት መንፈስ ይሞላችኋል። ይሁንልኝ የሚል አንድ ሰው አሜን ይበል። አሜን በሉ ባካችሁ። እንግዲህ መለየት አንዱ ስጦታ ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 10 ጀምሮ ስታነቡ ለአንዱ መለየትን ይሰጠዋል። በዛ መንፈስ discernment ይሰጠዋል። ሀብታም ቤተ ክርስቲያን ምን አይነት ቤተ ክርስቲያን ነች ብለህ ብትለኝ የምትለይ ቤተ ክርስቲያን፣ ትልቅ አዳራሽ ያላት አይደለችም። ቻናል ያላት አይደለችም። ትልቅ አገልጋይ ብዙ ተአምራቶችን የሚያደርግ አይደለም። እሱም አንድ ነገር ነው። የሆነ የሆነ ነገር የሚያደርጋል። Discern የሚለይ አገልጋይ ነው ረጅም ርቀት የሚሄደው። አጋንንት ሁልጊዜ original ኡ ከመምጣቱ በፊት forged ኡን ነው የሚያመጣው።
ትክክለኛው ትዳር ከመምጣቱ በፊት የስህተት እጮኝነት ነው የሚያመጣው። ትክክለኛ ስራ ከመምጣቱ በፊት wrong የሆነ ነገር ነው የሚያመጣው። አጋንንት ትልቁ ዓላማ በአንድ ክርስቲያን፣ በአንድ አገልጋይ ህይወት ምንድን ነው ብላችሁ ብትሉኝ ብዙ ዓላማዎች አሉ። አንዱ በ wrong way ሰውየውን መምራት፣ in the wrong direction። ሰውየው ወደ ምስራቅ መሄድ ካለበት የህይወቱን አቅጣጫ ወደ ምዕራብ እንዲሄድ ያደርገዋል። ሰውየውን አዲስ አበባ እግዚአብሔር የሚፈልገው ከሆነ በመልካም ኑሮ አታሎ ሰውየውን አሜሪካ እንዲኖር ያደርገዋል። ይሄ አሜሪካ prosperous የሆነ ሀገር ነው፣ የበረከት ሀገር ነው። ግን እግዚአብሔር ሰውየውን እዛ የማይፈልግ ከሆነ wrong way ነው፣ የአጋንንት መንገድ ነው። የበረከት መንገድ አለ። አንድ ሰው ልመርቅ ዛሬ፣ እጁን ያንሳ። በኢየሱስ ስም ከ wrong way እግዚአብሔር ወደ right way መልሷችኋል። ከሆነ ከተጣመመ መንገድ፣ ከኪሳራ መንገድ፣ ከውድቀት መንገድ፣ ከጨለማ መንገድ በመለየት ዛሬ የሚወጡ ሰዎች አሉ። Hey፣ አሜን በለኝ፣ ትወጣለህ በኢየሱስ ስም። መለየት የሌላቸው ሰዎች ብዙ ጊዜ ሲፎርሹ ነው የሚኖሩ። ትልልቅ አገልጋይ ሆነው፣ ትልልቅ ቅባት ያለባቸው ሰዎች ሆነው discernment ስለሌላቸው ሲፎርሹ ታያቸዋለህ። Marriage ላይ ሲፎርሹ ታያቸዋላችሁ። የብዙ ሰዎች marriage የሚፈርሰው እንደዛ ነው። አብሮ ኖሮ ምናምን እሷ አልነበረችም፣ እንዴት በምን አርጌ አጸልዬ በጾም ጸሎት ከዚህ አትወጣም። በጾም ጸሎት በምንም ከ marriage ውስጥ የሚወጣበት ነገር የሆነ ባልል ኖሮ ምትሉ ከሆነ demon attack ሊያደርጋቸው። አንዳንዱ covenant ሰው የሚገባበት የጠንቋይ family ውስጥ ነው ሄዶ covenant የሚገባው። Marriage በሚመስል ይገባል። አያውቀውም። ምን ስለሌለው? መለየት ስለሌለው። አንድን ነገር ከመጀመሪያችሁ በፊት ከጀርባ ያለውን መንፈስ አጣሩ፣ ጸልያችሁ አጣሩ። አሜን፣ ክብር ለጌታ። ከዚህ ሰው ጀርባ ምን አይነት መንፈስ ነው ያለ? ምን አይነት የህይወት ልምምድ ነው ያለ? እኔ ለዚህ ነው በየሄዳችሁበት እጅ አታስጭኑ ምለው። ምክንያቱም እጅ መጫን፣ አንድ ሰው እጁን በእናንተ ላይ ሲጭን በእጁ ላይ ያለና በሰውዬ ውስጥ የሚሰራው አሰራር ወደ እናንተ ይቀዳል። በእናንተ ውስጥም ያለው ነገር ወደዛ ሰው የመምጣት tendency ው ከፍተኛ ነው። ለዚህ ነው በማንም ላይ ፈጥነህ እጅን አትጫን የሚለው። አንዳንዱ ሰው እጁን ጭኖ demon ወደ ውስጡ ይገባል። ለምን? በእኔ ውስጥ ያለው ኃይል በሆነ ሰውዬ ውስጥ ካለው የክፋት አሰራር ካልበለጠ በስተቀር የእሱ spirit ነው ወደ እኔ የሚመጣው። ስለዚህ connect ነው የምናደርገው። እጅን ስትጭን በሱም ያለው ወደ አንተ ይመጣል፣ ወደዚህም። ስለዚህ ሂዳችሁ በማታቁት ሰው፣ life ኡን በማታቁት፣ ቅድስናውን በማታቁት፣ የህይወት ልምምዱን በማታቁት ሰው እጃችሁን አታስጭኑ። ዝሙተኛ ከሆነ እመኑኝ ዝሙት ያስቸግራችኋል። በዛው ሰሞን spirit ኡን ነው የሚከትባችሁ ሰው። እዛ የዝሙት መንፈስ ያስቸግራል። ውሸተኛ ከሆነ የውሸት መንፈስ ነው የሚከትባችሁ። አመፀኛ ከሆነ የአመፅ መንፈስ ነው የሚከትባችሁ። ጳውሎስ ለጢሞቴዎስ ለዚህ ነው በማንም ሰው ላይ ፈጥነህ እጅን አትጫን። Which means እጅ መጫን ደግሞ በሌላ አቅጣጫ እውቅና መስጠት ነው ለሰውየው። ከሰውየው ጽድቅም ጋር ከሰውየው ኃጢአትም ጋር መተባበር። ጽድቅ በውስጡ ካለ ጽድቅ ነው የምንተባበር። ስለዚህ መርጣችሁ ለይታችሁ እጅ አስጭኑ። ሰፈሩን መለየት አለብን። ምን አይነት ሰፈር ነው የምትኖሪው? መለየት አለብን። ምን አይነት spirit ነው የሚሰራው? ምን አይነት ሰዎች ነው የሚኖሩት? የምትኖርበት ከተማ፣ የምትኖርበት ሰፈር፣ ሰፈሩ ለይተህ መቃወም አለ። አንተ ያንን መንፈስ ካላፈረስከው ያ መንፈስ ያፈርሳል። Very soon ያፈርሳል። ጫት ሰፈር ከሆነ ድሮ የረስ የጣልከው ገራባ ትዝ ይልሃል ስታልፍ፣ አንድ ልሞክር እንዴት ትላለህ። Salivate ታረገ። መጠጥ ቤት ምናምን የሚበዛ ከሆነ እንዴት ነው? አይ ጥቅስ አለ እኮ፣ አንድ አንድ ልበል ትልና ሄደህ ድግምት ነው የምትጠጣው። አንደኛው ቃል ኪዳን ውስጥ አጋንንት ሰዎችን የሚያስገባበት covenant with blood ነው። ይሄ የደም ቃል ኪዳን ይባላል። በአጋንንት ዓለም ቃል ኪዳን ውስጥ ሰዎች የሚገቡት በደም ቃል ኪዳን። ለዚህ ነው በየበዓሉ በየሁኔታው የሆነ family ውስጥ ደም የሚፈሰው። ሁለተኛው የቃል ኪዳን መግቢያው ዝሙት ነው። Spirit ይሄ እኔ እንዴት ብዬ ላስተምራችሁ? ዝሙት ራሱ አይነት አለ። ግልሙትና አለ፣ ሴሰኝነት አለ፣ መዳራት አለ፣ type አለው፣ ብዙ ነው። በጋብቻ ላይ የሚደረግ አመፅ ይሄኛው በደል ነው የሚባለው። አመፅ ነው፣ በደል ነው የሚባለው። ኃጢአት የሚባላል። ልክ አንድ ሰው በዝሙት ሂዶ ይወድቃል፣ ንስሐ ይገባል። የሆነ covenant ውስጥ ግን አጋንንት ከቶታል።
Sexual intercourse አንዱና ዋነኛው demon covenant ኡ ሰዎችን የሚከትበት marriage ም ውስጥ ለዚህ ነው ጋብቻ ቅዱስ ነው መኝታውም ንጹህ ነው የሚለው። አንድ አካል የሚሆኑት በግንኙነት ወቅት ነው። ስለዚህ በሆነ ሰው ህይወት ላይ ሂዶ አንድ ሰው በሆነ ዝሙት ውስጥ ሲገባ ወይም እሷ ስትገባ በዛ ሰው ውስጥ ከሚሰራ spirit ጋር ቃል ኪዳን ውስጥ ይገባል ሰው። ሶስተኛው ምግብ ነው። ለዚህ ነው የጌታን እራት የምንወስደው። የጌታን እራት ስንወስድ ከጌታ ስጋና ደም ጋር ነው ንክኪ የሚኖረን። The same በመስቀል ላይ ከተሰቀለው ስጋ ጋር ነው የምነካካው፣ ከደሙ ጋር ነው የምነካካው። ለዚህ ነው ብዙ ሰዎች እዚህ church በጌታ እራት ጊዜ የተፈወሱት። ዛሬ አንድ ሰው እጁን ያንሳ። ከሆነ ከቤተሰብ ቃል ኪዳን ውስጥ በኢየሱስ ስም ወጥተሃል። በላጩና አሜን በላይ ወጥተሃል። ከዘር ማንዘር ቃል ኪዳን ውስጥ፣ ድህነት ከሚባል ቃል ኪዳን፣ ሞት ከሚባል ቃል ኪዳን ውስጥ፣ ውድቀት ከሚባል ቃል ኪዳን ውጣ፣ ውጣ፣ ዝለልና ውጣ። በኢየሱስ ስም ወጥቻል። ስለዚህ ምግብ ዋነኛው የቃል ኪዳን መግቢያ ነው። ለዚህ ነው አጋንንት ብዙ ሲጮህ በምግብ የገባ የምትሉ የሆነ contact። አራተኛው ልብስ ነው። ልብስ ነው። ልብስ ነው። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ከአካሉ ጨርቅ ወስደው ምን ይሉ ነበረ? አጋንንቶችን ያስጮሁ ነበር። ጸልዮ አይደለም ጨርቅ የሰጠው፣ የተሰጣ ካልሲ የተሰጣ ኮት ወስደው ነው። የሆነ connection ነው anointing ኡ ላይ። ለዚህ የእናንተ ልብስ የእናንተ spirit አለበት። ምክንያቱም ወደ እናንተ ከማንም በላይ ከአካላችሁ ጋር ንክኪ ያለው እሱ ስለሆነ ሳያስፈቅድ anointing አለ። ያንተ ልብስ ላይ በረከት አለ። አጋንንት ያለባት ሴት ላይ ልብሷ ላይም አጋንንቱ አለ። መጽሐፍ ቅዱሳችሁን ተመልከቱ። እግዚአብሔር የአለባበስን ስርዓት በብሉይ ኪዳን አስቀምጧል። በእግዚአብሔር አጋንንት ያንን ኮፒ አድርጎ ነው። አጋንንት እንኳን ልብስ ይመርጣል። ይኸውላችሁ ልንገራችሁ፣ ስንት ሰው መሰለ ያስጣልኩ። እኔ ስለ ቃል ኪዳን ከተናገርኩ ደም እላለሁ፣ sexual intercourse እላለሁ፣ ምግብ እላለሁ፣ ልብስ እላለሁ። አዲስ ነገር ልበስ። እግዚአብሔር ምስክሬ። አዲስ ነገር ውደዱ። አጠገባችሁ ያለውን ሰው አታደርግም ማለት ሳይሆን ግን አዲስ ነገር ውደድ በሉ። የመጨረሻው አጋንንት በጣም ይኸውልህ የሚሰራበት ዋናው አንዱ ደግሞ ነው ቆሻሻ። ይሄ የመቆሸሽ መንፈስ ይባላል። ቆሻሻ የሚወድ መንፈስ። ይሄ unclean spirit ምንድን ነው ዓላማቸው ብለህ ብትለኝ ማቆሸሽ፣ ሰዎችን ማቆሸሽ። እግዚአብሔር የንጽህና አምላክ። አንብብ መጽሐፍ ዘሌዋውያን ላይ አንብብ። Even እዳሪ እንኳን ቆፍረህ ቅበር ነው የሚለው በዛ ዘመን ሽንት ቤት ስለሌለ። እግዚአብሔር የንጽህና አምላክ። Spirit attack ያደረገው ሰው የመጀመሪያ ስራው ምን እንደሆነ ታውቃለህ? ራሱን ይጥላል። አጋንንት ያለበት ሰው እውነቴን ነው የምላችሁ፣ ራሱን ይጥላል። ስለዚህ የመለየት መንፈስ ከሌላችሁ ከምን ጋር covenant ውስጥ እንደምትገቡ አታውቁም። ከምን ጋር ቃል ኪዳን ውስጥ እንደምትገቡ አታውቁም። አንዳንድ አገልግሎት wrong አገልግሎት ስለሆነ ይኸውላችሁ ከጌታ ቀጥሎ መጠንቀቅ ያለባችሁ የአገልግሎት engagement ስትገቡ ፓስተሩና መሪዎቹ under curse ከሆኑ ቸርቹ በሙሉ curse ውስጥ ነው ያለው። ልትባረክ አትችልም። በጥላቻ የተሞሉ ከሆኑ፣ ይቅርታ የማያውቁ ከሆኑ፣ ምክንያቱም engagement የአገልግሎት engagement ኡ እነሱ የዘሩትን ዘር እንድታጭድ ያደርጋል። ለዚህ ነው አንዳንድ church ስትመጡ ደግሞ መልካም የሆነ ነገር ካለ ቶሎ ይሰራባችኋል፣ በረከቱም ይሰራባችኋል። መልካም መንፈስ ስላለን። አንድ ሰው ልመርቅ፣ ቀኝ እጃችሁን አንሱ። በጌታ በኢየሱስ ስም የጨለማ ኃይል የተመታ ይሁን። ጩህና አሜን በለኝ። የተመታ ይሁን። በኢየሱስ ስም የተመታ ይሁን። መውጣትን የከለከለ አውሬ የተመታ። በዚህ ክፍል ላይ ኢያሱ እንግዲህ በጣም he's covenant person፣ ከሙሴ በትረ መንግስቱን ተቀብሎ እስራኤልን እንዲመራ የተሰጠ መሪ ነው። ሙሴ ነብይ ነው፣ ጦርነት አይችልም። ምክንያቱም ለጦርነት ጊዜ ኢያሱ ነው የሚዋጋው። እሱ እጆቹን ብቻ ወደ ላይ ማንሳት ነው። አሜን። ኢያሱ ደግሞ ጦረኛ ነው። 31 ነገስታትን ነው ያሸነፈው። አማሌቅንም ጨምሮ ነው ድል ያደረገው። መለየት ሲጀምር በጣም ከባድ ነው። በኢየሱስም ከብዙ ነገር ጋር ሊያጣላ ይችላል። እኔ እንደዚህ ብዬ ልመርቃችሁ፣ ባለመለየታችሁ የረፈደባችሁ ሰዎች ዛሬ ወደ መለየት ተመለሱ። ከሚመስል ነገር እግዚአብሔር ያውጣችሁ። በሉ አሜን በሉ። ከተቀላቀለ ነገር አሜን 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 አሜን። በህልም ይናገራችሁ፣ በራእይ ይናገራችሁ።
አንድ ነገር ጸልያችሁ በህልም ይምጣ፣ በቃል ይምጣ፣ በመገለጥ ይምጣ፣ በመዝሙር ይምጣ ጌታ። በሆነ church ላይ የሚሰራው covenant strong ከሆነ prosper ታደርጋለህ። ከመሪው በላይ፣ ከህዝቡ በላይ ዝም ብሎ ይሰራል። ዝም ብሎ አሁን እዚህ church ህልም የምታዩ ሰዎች የህልም grace WiFi ስላለ ነው። እዚህ ያያሉ። በጣም ትልልቅ ህልም ነው የሚያዩ። ደግሞ የማይስቱ ሰዎች አሉ። ህልማቸው accurate ጠቅጠቅ ይሄን ይነግሩኝ እንዲህ አይቼም እላለሁ አውቃለሁ። ለምን? የህልም ጸጋ ስላለ። ነገር ግን covenant ኡ የተዛባ church ውስጥ ካለሽስ አገልግሎት ጀምሪ፣ መቃዠት ይጀምርሻል። ድመት ሲያባርር፣ ዶሮ ሲያባርር፣ የሆነ ነገር ሲያባርር ምናምን የምታይ ከሆነ እንትን አይደለም፣ ቻናሉ ሶኬቱ ልክ አይደለም። በኢየሱስ ስም ይነቀል፣ ይነቀል። አሜን በሉ። አጠገባችሁ ያለውን ሰው ትለያለህ በሉልኝ። የመለየት መንፈስ ይሰጥሃል። ከዛ ምን እንደሚል ታውቃላችሁ? The first mistake ምን እንዳደረጉ ታውቃለህ? እነ ኢያሱና ህዝቡ እግዚአብሔርን አልጠየቁም ይላል። ምን አላሉ? እግዚአብሔርን ምን አላሉ? አልጠየቁም። እኔ አንድ ሰው እግዚአብሔር ተናገረኝ ካለ ከዛ በኋላ ሰውየውን ለመምከር አልሄድም። የትኛው እግዚአብሔር እንደተናገረ ቆይቼ አያለሁ እላለሁ። በቃ እግዚአብሔር ተናገረኝ ካለ አንድ ሰው ምን ትሉታላችሁ? ጌታ ብሎኛል። አይ ጌታ ብሎናል ለማረጋገጥ ነው። በቃ confirmation የሚሰጣች ያ ነገር ልክ አይደለም ማለት ያለ real ም የሆነ አለ፣ ደግሞ real ም ያልሆነ ደግሞ አለ። ክብር ለጌታ። መለየት ያላቸው ሰዎች ግን እግዚአብሔር አቀባብሎ ይሰጣቸዋል። እኔ ይገርመኛል። የሚለዩ ሰዎች አሉ፣ ከሩቅ የሚለዩ ሰዎች አሉ። አሜን፣ ክብር ለጌታ። በዘር በምናምን የማይተዋወቁ ሰዎች እግዚአብሔር መለየት ስለሰጣቸው እግዚአብሔር ያገናኛቸው ሰዎች፣ የዳራቸው ሰዎች፣ የወለዱ የከበዱ ሰዎች አይቻል። አሜን፣ ክብር ለጌታ። መለየት እንኳን በማትችሉበት ሁኔታ ላይ ወደሚለይ ሰው ሂዱ። ክብር ለጌታ። Discern ወደሚያደርግ ሰው እግዚአብሔር ያምር። እግዚአብሔርም ምን አላሉ? አልጠየቁም። እግዚአብሔር ሆይ ሀሳብ ነው ወይ ፍቃድ ነው ወይ ብለው እግዚአብሔርን አልጠየቁም። Covenant ኡ ተበላሸ። ምን ስለሆነ? የእግዚአብሔር ሀሳብ ስላልተጠየቀ። ወዲያው ከ3 ቀን በኋላ፣ በጣም ይህን ቃል ሳስበው ይደንቀኛል። ከ3 ቀን በኋላ ሰው እንትኑም ረገፈ። እንጀራ የተባለውን ሻግቷል የተባለውም የሆነ ነገር የተባለውም ረገፈ። ከ3 ቀን በኋላ ጎረቤታቸው እዛው ቅርብ የነበሩ ሰዎች መሆናቸው ታወቀ። ከዛ በጣም ተናደዱ። ለምን? Covenant ውስጥ ገብተዋል። ምን እናድርጋቸው? አንገላቸው፣ አናባራቸው። Covenant ውስጥ ስለገባን ግን ምን እናድርጋቸዋል? እንጨት ፈላጭና ውሃ ቀጂ ይሆኗል። ባሪያ ያደረጓቸው። እግዚአብሔር ከ wrong covenant ይጠብቃችሁ። ልመርቃችሁ፣ አሜን በሉ ባካችሁ። አሜን። ከ wrong engagement ይጠብቃችሁ። እጃችሁን አንሱ። ትክክለኛውን ደግሞ አትሜላችኋል። ከሰማይ የሆነው የታተመ ይሁን፣ ከጌታ የሆነው የጸና ይሁን፣ በኢየሱስም የጸና ይሁን። አሜን፣ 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 አሜን። የሆነ ሰይፍ እያለፈ ነው። የቃሉ ሰይፍ እያለፈ ነው። ድህነትን የሚበላ፣ እርግማንን የሚበላ፣ የጨለማን ኃይል የሚበላ፣ የሟርትን ጉልበት የሚበላ የቃሉ ሰይፍ እያለፈ ነው። ዝለልና አሜን በለኝ። ተመታ፣ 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 ተመታ። ከሆነ የቤተሰብ ቃል ኪዳን፣ ከሆነ wrong ነገር፣ በምግብ፣ በልብስ፣ በምናምን የተነካካችሁ ሰዎች ይሄ ቃል ሲለያችኋል። ኦ ይሁን ይሁን፣ ይሄ ቃል ሲለያችኋል። ባለማወቅ engagement ውስጥ የገባችሁ፣ ባለማወቅ የሆነ ቃል ኪዳን ውስጥ የገባችሁ፣ አንድ ሰው ዘሎ አሜን ይበለኝ። መለየት፣ መውጣት፣ መሄድ፣ መባረክ ይሁን። አምጡ እልልታ፣ ጭብጨባ ለጌታ። ስለዚህ መለየት ለቤተ ክርስቲያን ያስፈልጋል። መለየት ለቅዱሳን ያስፈልጋል። ዛሬ አንድ ሰው ወደ ቤቱ ሲሄድ ከሰፈር አውሬው ይባረራል። በሉ በሉ አሜን በሉ። ከሰፈር ጅኒው ይባረራል። ከሰፈር እርግማን ይባረራል። የሟርት መንፈስ ይባረራል። አዎ፣ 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 የሚመታ ዘንዶ አለ። እጃችሁ ዘርጉ። በኢየሱስ ስም የተመታ ይሁን። አውሬው የተመታ ይሁን። ረጋሚው የተመታ ይሁን። ደጋሚው የተመታ ይሁን። በቤተሰብ የሚመለክ የተመታ ይሁን። የሚያጎሳቁለው የተመታ ይሁን። የሚያከስረው የተመታ ይሁን። የሚያስጨነግፈው የተመታ ይሁን። ሞትን አውጆ የሚሰራው የተመታ ይሁን። ዝለልና ተመቷል በለኝ። ተመቷል፣ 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 ተመቷል። ለአገልግሎት ብቻ ነው። መለየት ሲኖር አንዱ የውላችሁ መለየት ቅድም ብያችኋለሁ gift ነው። ሁለተኛው ደግሞ መለየት matured መሆን የመብሰል ምልክት። Matured የሆኑ ሰዎች ጌታ ገልጦላቸው ሳይሆን እንዲሁ ያውቃሉ። Maturity ላይ ስትደርሱ ትለያል። ጳውሎስ ለዚህ ነው የልጅነትን ጠባይ ሽሬያለሁ። ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ሕፃን አስብ፣ አሁን ግን እንደ አዋቂ አስባለሁ። Spiritual maturity ሲመጣ፣ በሳልነት ሲመጣ፣ ስጋዊነት ሳይሆን መንፈሳዊ ሰው ማለት ምን አይነት ሰው ነው? Matured የሆነ ሰው፣ የበሰለ ሰው ማለት። ሕፃናት የሞሉበት church ነው የመለየት ችግር ያለ። ምን አይነት ሕፃናት? መንፈሳዊ ሕፃናት። ትልልቅ አገልጋዮች አሉ፣ በመንፈስ ዓለም ግን ሕፃናት የሆኑ። ትልልቅ ሰዎች አሉ፣ በመንፈስ ዓለም ግን kids የሆኑ። ለምን? ተግባራቸው matured እንዳረገ ክርስቲያን ስላልሆነ። እውነቴን ነው የምላችሁ። አገልጋይ ሆኖ መጠጥ የሚጠጣ ከሆነ፣ ክርስቲያን ሆኖ መጠጥ የሚጠጣ ከሆነ፣ በመንፈሳዊ ዓለም አንተ orphan ና infant፣ ጨቅላ ሕፃን ማለት ነው። Infant። Matured ያደረጉ ሰዎች warrior ናቸው። እግዚአብሔርም ይኸውላችሁ እኔ ልንገርህ፣ መንፈስ ዓለም ላይ ከኛ ጋር communicate የሚያደርግበት level ባለን spiritual status ነው። ለእኔ ልጅ በእንትን እሳት እንደማልሰጠው ሁሉ እግዚአብሔር ለአንዳንዶቻችን ትልልቅ ነገር የማይሰጠው ገና matured ስላልሆነ። Matured ስታደርጉ መለየታችሁም ይጨምራል፣ ውጊያውን በዛ ልክ ይጨምራል። በቃ fight ያደርጋችኋል። አጋንንት ምን አይነት ሰዎችን ይወዳል church ውስጥ ብለህ ብትለኝ፣ ያላደጉ ሰዎች፣ matured ያልሆኑ ሰዎች፣ ጸጋ ያለባቸው ግን spiritually matured ያልሆኑ ሰዎች፣ እግዚአብሔር የሚጠቀምባቸው ግን matured ያልሆኑ ሰዎች። ስለዚህ መለየት አንደኛው ከ spiritual maturity ጋር የሚመጣ። አሁን በስጋዊውም ዓለም አሁን በእድሜያችሁ ልክ የምታውቁትና የ10 ዓመት ልጅ እያላችሁ የምታውቁት ነገር እኩል አይደለም። እግዚአብሔር matured ሲያደርጋችሁ የመለየትን መንፈስ በእናንተ ውስጥ ይከታል። አንደኛ ነገሥት ምዕራፍ 14 ቁጥር 6 ላይ ያለውን ቃል አውጥተን እናነባለን። እዩ ታነብልኛለህ። አንደኛ ነገሥት ምዕራፍ 14 የምታውቁት ቃል ነው። በዚህ ክፍል ላይ ኢዮርብዓም የሚባለው ንጉሥ እንደሚነግስ እግዚአብሔር በነቢዩ አኪያ በኩል ተናግሮታል። አኪያ ማለት በዘመኑ ላይ እግዚአብሔር ከአፉ ቃል ጋር የሚሰራ ነብይ ነው። እግዚአብሔር accurately የሚናገርበት ሰው ነው። እኔ በጣም ብዙ ጊዜ ጸልያለሁ። እንደ አኪያ አርገኝ ብዬ በጣም ጾም ጸሎት ይዤ ጸልያለሁ። አርጅቶ እንኳን የሰው ኮቴ፣ ሰው በኮቴ ይለያል እንዴ? በጌታ እንዴት የንጉስ ታኮ ጫማ አላደረገች፣ ምን አላደረገች፣ እንዴት የንጉስ ልጅ የንጉስ ሚስት መሆኗን ማወቅ ቻለ? አያችሁ፣ መለየት ሲጨምር የግድ የግድ መንቀጥቀጥ መንዘፍዘፍ አይጠበቅባችሁም። የሆነ ነገር ለመለየት እያወራችሁ እናንተ ግን ሌላ መንፈሳዊ ዓለም ላይ ልታዩ ትችላል። ሰውየውን እያወራችሁ ሰውየው ጭንቅላቱ የተገለበጠ በርጩማ ሆኖ ልታዩ ትችላላችሁ። አሜን። አንድ ሰው ልናገር፣ በቅርቡ የምስራች ትሰማለህ። በቅርቡ አዲስ ነገር ትሰማል። እግሮችን እፈታለሁ፣ destiny ህን አስፈጽማለሁ፣ ጨለማውን እመታለሁ። ያልተጠበቀ ነገር በቤት ይሆናል። በእጆች ላይ አዲስ ነገር ይሆናል። ታሪክ የሚቀይር ነገር ይሆናል። ስም ያለው ነገር ይዘህ ትወጣል። ዝለልና አሜን በል። ይሁን፣ ይሁን፣ ይሁን። የምትለዩ እግዚአብሔር ያድርጋችሁ። አይታችሁ፣ ግንባር አይታችሁ የምትለዩ፣ ምንም ድምፅ ሳትሰሙ እንዲህ ግን sense የምታደርጉ፣ የሆነ ነገር የሆነ እንደዚህ አይታችሁ ተንኮለኛን የምትለዩ፣ ጠማማን የምትለዩ፣ መልካሙን የምትለዩ፣ እንደዚህ አይታችሁ እኮ በቃ ይሄ ሰው እግዚአብሔር ይሄን የምትሉበት ልመርቅ። አሜን አሜን። በኢየሱስ ስም ይሄ ዓመት ሳያልቅ የሆነ ነገር፣ የተጠራቀመ ነገር ቤታችሁ ይመጣል። የተጠራቀመ ሀብት ይመጣል። የተጠራቀመ ነገር ይመጣል። የሆኑ ሰዎች ሰረገላ ላይ ሲወጡ እያየው ጌታ ክብር የሚጀምራቸው ሰዎች አሉ። ከፍታ የሚጀምራቸው ሰዎች አሉ። ጉብኝት የሚጀምራቸው ሰዎች አሉ። ይሁን፣ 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 ይሁን። አሜን በሉ እባካችሁ። አሜን። መለየት is important። እውነቴን ነው የምነግራችሁ። እኔ ልመርቃችሁ፣ ከመበላታችሁ ከመሸወዳችሁ በፊት የመለየት መንፈስ መጥቷል። አሜን፣ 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 አሜን። ስለዚህ እግዚአብሔር ሰሞኑን መለየት እንዲሰጣችሁ ጸልዩ። አሜን። በህልሜ ና በሉ። ክብር ለጌታ። በሆነ ነገርና confirmation ያላችሁ ሰዎች ደግሞ ያንን ነገር አጥብቃችሁ ያዙ። እግዚአብሔር የለየላችሁ ሰው፣ እግዚአብሔር የገለጠላችሁ ሰው፣ እግዚአብሔር ያሳያችሁ የተናገረላችሁ ሰዎች ግን ያንን ነገር ለዩ። ክብር ለጌታ። አንዴ ልመርቃችሁ። ተነስታችሁ ወንበር ቀይሩና በኢየሱስ ስም ወደ መለየት ገብተሃል በሉ።